አስከበርከኝ ክበርልኝ፣ ከፍ ያረከኝ ከፍ በልልኝ፣ ልቤ አቅንቷል ወደ ዙፋንህ ጠዋት ማታ ሊያገለግልህ።
ሽምብራ ይዘዋል። እዚያ ውስጥ ገቡ።
ከአንድ ነብር ጋራ ቁጭ አልን ማለት ነው እዛ።
ያኔ ግን ከእንባ ጋር ነበረ፣ ምክንያቱም ካለው ሁኔታ ጋር።
ግን በሶስት ምት ወደቀ።
ወጥቷል። መድኃኒት እንደወጣ አስታውሳለሁ። ከዛ
እምነቴም ያወቅኩት ምንነቴም ያወቅኩት በእሳቸው
ወሬ ለፓትርያርኩ ለአቡነ ጳውሎስ መነገሩ ነው።
ቀስተ ደመና እስከ መታየት ድረስ ደርሷል።
በመንግስት በኩል ያለው ስጋት ይሄ መንግስት ይገለብጣል ነው።
ክፍል 1። ከሀገርህ ከዘመዶችህም ከአባትህም ቤት ተለይተህ እኔ ወደማሳይህ ምድር ውጣ። ኦሪት ዘፍጥረት ምዕራፍ 12 ቁጥር 1። የ21 ዓመት ወጣት ሳለ በ1978 ዓ.ም ከአዲስ አበባ ወጥቶ እግዚአብሔር በራእይ ወደ ነገረው የምነና ሕይወት አመራ። ይህንን ውሳኔ ሲያጸና ቤተሰቦቹን በመሰናበት ያፈራውን ሁሉ ጥሪት በተወለደበት ስፍራ የሚገኘውን ለእናትና አባቱ መጦሪያ እንዲሆን አደረገ። ነገር ግን መላ ቤተሰቡ በወጣቱ ውሳኔ ግራ ተጋብቷል። ቢሆንም ግን የእግዚአብሔር ጥሪ በመሆኑ ማስቀረት አልተቻላቸውም። በእናት አባቱ ቤት የነበረውን ጨሌ አውጥቶ ከጣለ በኋላ እግዚአብሔር ወደ ገለጠለት ወደሚጸልይበት መሶቢቱ ዋሻ ገባ። በወቅቱ የተፈጠረውን የመጀመሪያ እህታቸው ባል ቄስ አደፍርስ እንዲህ ያስታውሱታል።
ማንም ሰው የማይደርስበት ቦታ ዋሻ ቦታ ገቡ። ሻማ ይዘዋል፣ ክብሪት ይዘዋል፣ ጧፍ ይዘዋል፣ ሽምብራ ይዘዋል። እዚያ ውስጥ ገቡ።
ከዚያች ቅርብ ነች ዋሻዋ። ከዚያች ወጥቶ ሲወጣ ጨሌዋን ነው መጀመሪያ ወንዝ ጨምሮ ሄደው የፈቀደለት እግዚአብሔር ለዚህ ነው። ይኸው ወደ ዓለምን እንግዲህ እየመለሰ እያዳነም የታመመም እያዳነ እዚህ ደርሷል።
እዛ በምጸልይበት ጊዜ እግዚአብሔር በእውነት ቀርቦኝ ነበር ማለት ነው። ጥሩ ነገር ለመናገር እዚህም እንድደርስ የረዳኝ ያ በዛች ሰዓት በዛች ደቂቃ እዛ ዋሻ ውስጥ ያገኘሁት ተስፋ ነው።
ባህታዊ ገብረ መስቀል በእግዚአብሔር ፍቃድ በሚኖሩበት ዋሻ አካባቢ የሚመለክ የአድባር ዛፍን
ቆረጡ።
የሸማ ማጠቢያ አድባር በቃ ትቆጣለች፣ ትቀየማለች፣ እንደዚህ ያሉ በጣም ነው የሚያከብሯት ማለት ነው።
አድባር ነው እያሉ ታህሳስ 1 ቀን ዳቦ ይጋገራል፣ ጠላ ይጠመቃል። እዛ ሰር አገር ይሰበሰባል። እዚያ ጠላው እንኳን ተሸፍኖ የሚያድረው እዛው ተርፎ።
ቢያንስ 10 ሰው ሙያውን ቢውልበት የማይቆረጥ ዛፍ ነው። ትልቅ ነው። ቅቤ ይቀባል፣ ስሩ ይታረዳል። ምን ድግስ የሆነ ሁሉ በሙሉ በተለይ ለግንቦት ልደታ ምን የማይደገስ ድግስ የለም። ውስጡ እዚያ ስር ሲጨፈር ነው የሚታደረው ነበር የነበረው። ከባድ አምልኮት ነበር።
ማንም ሳያየኝ ከወንድሜ ደጅ ትልቅ መጥረቢያ ወስጄ እዛ ዛፉ ጋር ሄድኩ። የሚካኤልን የኮሳት እንደነገረኝ ደገምኩ። ከዛ በኋላ ከስር አንድ ጊዜ ነው የመታሁት፣ ከላይ ደግሞ ሁለት ጊዜ ነው የመታሁት። ትልቅ ዛፍ ነው፣ ግን በሶስት ምት ወደቀ።
ይህም በአካባቢው ያመልኩ የነበሩ ሰዎች የዛፉን መቆረጥ በተመለከቱ ጊዜ ጩኸት ጀመሩ።
ሰው ጥይት እየተኮሰ ማን ነው ምንድን ነው ያለ መብረቅ መታው ይሁን ሰው የቆረጠው ያወቁት ነገር የለም። ግን ሰው እየፎከረ መሳሪያ ይዞ ጥይት እየተኮሰ ወጣ። ጠቅላላ ሰው ወጣ።
በዚህም ምክንያት ለመጀመሪያ ጊዜ ባህታዊ ለእስር ተዳረገ።
ከወረዳው ፖሊስ፣ ከደብረ ብርሃን ደግሞ ወታደሮችና ፖሊሶች በአንድ ላይ ሆነው ከዋሻ የመተው ያዙኝ ማለት ነው።
ከ3 ወር እስራት በኋላ
እመቤታችን በራእይ ተገለጸችልኝና ገብረ መስቀል ከዚህ እስር ቤት በ29 ትወጣለህ። ከዛ ባሶና ወራና ይባላል ፍርድ ቤቱ ደብረ ብርሃን። እዛ ፍርድ ቤት ሲያቀርቡኝ ፍርድ ቤቱ ደግሞ አይ ስንፈልግ ትመጣለህ፣ ለቀንሃል አለኝ። ልክ በ29 3 ሰዓት ስቀርብ በቃ ተለቀሃል ተባልኩ።
በተጉለት አካባቢ ወደሚገኘው የያኔው ሳሪያ ቅዱስ ሚካኤል በአሁኑ ኩኬለሽ ዋሻ ማርያም ገዳም የሚባለው ቦታን አግኝተው ባህታዊ በእግዚአብሔር ፍቃድ ሊጸልዩ ገቡ።
የመጀመሪያ ስማቸው ግራዝማች ኃይሌ ዳርጌ ይባላል። በአሁኑ ስማቸው ደግሞ አባ ኃይለ ጊዮርጊስ ይባላሉ። እና ያንን ዋሻ አንድ ዋሻ ቆፍረው እንደ ቤተ ክርስቲያን ቆፍረው አዘጋጅተው አንድ ልጅ እግር ይመጣል፣ እሱ ሲመጣ ቁልፉን ትሰጠዋለህ ብሏቸው እግዚአብሔር ነግሯቸው ነበር መጀመሪያ እና ሲጠብቁ ነበረ። ከዛ እኔ ስመጣ እሳቸው ደግሞ አዲስ አበባ ምስካየ መድኃኔዓለም ነው የሚኖሩ። በአስቸኳይ ልጁ መጥቷል፣ በአስቸኳይ ተነስታ ደብረ ብርሃን ሳራያ ሂድ ይላቸዋል። ቁልፉን ይዘው እሳቸውም እኔም በ9 ሰዓት ደረስን። ሁለት እኔ ቀደም ብዬ ነበር የገባሁት፣ እየዞርኩ ነበር ቤተክርስቲያኑ እየተሳለም። ልክ ቄሶች በር ካህናት በር ስደርስ እሳቸው ደግሞ ከኋላ መጡ። እዛ ጋር ተገናኝተን እንደሚተዋወቅ ሰውን ከአሁን በፊት እንደተያየ ሰው እንደሚተዋወቅ ሰው ተቃቅፈን ተሳሳምን። በላንተን ስጠብቅ ነበረ፣ አሁን እኔ ከአዲስ አበባ ነው የመጣሁት፣ ላስረክብህ ነው ቁልፉን የመጣሁት ብሎ ተያይዘን ወደ ኩኬለሽ ወረድን። ያኔ የእግዚአብሔርም ዋሻ ነበረ። ከዛ ያችን አንዱን ዋሻ ቁልፉን ሰጡኝ። እዛ ገብቼ ከአንድ ነብር ጋራ ቁጭ አልን ማለት ነው። እዛ
በእግዚአብሔር ኃይል ከዳቢሎስ ጋር ውጊያና ተጋድሏቸውን ጀመሩ።
3 ወር ከጸለይኩ በኋላ እንግዳ መምጣት እንደዚህ ማረፊያ ጠበል ማጥመቂያ፣ ከዛ ደግሞ ሌላ ቆፈርኩ እኔ ማለት ነው። ከዛ እንደዚህ እንደዚህ ስንቆፍር የኩኬለሽ የማርያም ቤተክርስቲያን ቆፈርን፣ የስላሴ ቆፈርን። ከዛ ወደ ገብርኤል ስንደርስ እኔ ወጣሁ ከዛ ማለት ነው።
ባህታዊ ገብረ መስቀል ኢትዮጵያን ሪቪው ለተባለ መጽሔት በሰጡት ቃለ ምልልስ እንደተናገሩት አጋንንትን የማስወጣትና በሽተኞችን የመፈወስ ስልጣንን በተመለከተ በ1978 ዓ.ም በግንቦት ወር በደብረ ብርሃን ፖሊስ ጣቢያ ታስረው ሳለ እመቤታችን ቅድስት ድንግል ማርያም ሕሙማንን የመፈወስ ሰይጣንን የማስወጣት ስልጣን ከትንሽ የእጅ መስቀል ጋር ሰጥቻለሁ፣ ዋሻ ሄደህ እንድታስጠምቅ አለችኝ ብለዋል። ለመጽሔቱ እንደተናገሩት 18,000 ሰዎችን አስጠመቅኩ፣ በእግዚአብሔር ቸርነትም ተፈወሱ። 38,000 የሚሆኑት ደግሞ ጨሌ ማስጣላቸውን፣ 450 የሚጠጉ ሙስሊሞችን አስጠምቀዋል።
የእስልምና እምነት ተከታይም ነበርኩ በጊዜው። ቤተሰቦቼም ከዛ በኋላ ሊጠመቁ ችለዋል። እኔ እምነቴም ያወቅኩት ምንነቴም ያወቅኩት በእሳቸው ነው።
ፕሮቴስታንቶች የኦርቶዶክስ እምነት እንዲቀላቀሉ ማድረጋቸው 1993 ዓመተ ምህረት ግንቦት ወር በወጣው እትሙ ላይ ሰፍሮ ይገኛል። እስካሁን ባለው ጊዜ ደግሞ 28,400 ሙስሊሞችና ከ884,000 በላይ መናፍቃንን አስተምረው የንስሐ ቄደር ጥምቀት በማስጠመቅ ወደ እናት ቤተ ክርስቲያን እንዲመለሱ አድርገዋል።
ከዛው ተነስቶ ልሳን ነው ተባለ። ሃሌሉያ ሪሲን ከንሰንተራ ማና መሲና ሞሪ ሲንካና መዲና ስለሱ እነሱ ይላል ኢየሱስ ተናገረ። እስቲ ምንኛ ቋንቋ ትላላችሁ? ሁሉንም አስተውሉና እነሱንም ፈትኑ፣ እኔን ውሸትነቴን ልታውቁ። ሪሲን ከንሰንተራ ማና መሲና ሞሪ ሲንካና መዲና እነሱ የምናገሩ ይሄ ብቻ ነው።
እዛው ዋሻ ሳለሁ ወደ ደብረ ብርሃን ከተማ ሂድ፣ ወንጌል አስተምር፣ የሰርክ ጉባኤ መስርተህ ወንጌል አስተምር፣ ዓለምን ትዞራለህ፣ ለዓለም ወንጌልን ትሰብካለህ። መነሻህ መድረሻህ ቀጨኔ መድኃኔ ዓለም አዲስ አበባ ይሆናል።
ከዋሻው ወጥተው የምህላ ጸሎት እንዲይዙና ወንጌል እንዲሰብኩ ወደ ደብረ ብርሃን ከተማ ሄደው ከዚያም እንደደረሱ በማርያም ቤተ ክርስቲያን በመቃብር ቤት አረፉ።
ይህን ራእይ ይዤ ከዋሻው ወጣሁ ወደ ደብረ ብርሃን ማለት ነው። ደብረ ብርሃንና የአንሳስ ማርያም አስተዳዳሪ ነበሩ። እኛ ፈቃድ የሌለው ሰው እዚህ እንዲሰብክ እንዲያስተምር አንፈቅድም አሉ። እምቢ አሉ።
የደብሩ አስተዳዳሪ ባለመፍቀዳቸው ባህታዊ አዝነው ሳለ አንድ አቶ ግርማ ጥላው የሚባሉ ሰው መጥተው ወደ ደብረ ብርሃን ደብረ ጽባህ ጎህ ቅዱስ ጊዮርጊስ ቤተክርስቲያን እንዲሄዱ ጠየቃቸው።
እዚህ እንዳስተምር ምህላ እንዲይዝ የሰርክ ጉባኤ እንዲመሰርት አንሳስ ማርያም እግዚአብሔር አዞኝ ነው የመጣሁት ስላቸው፣ አይ እዚህ እኔ ምግባባው ሰው የለኝም፣ ግን እዛ ደብረ ጽባህ ቅዱስ ጊዮርጊስ የሚባል አለ፣ እዛ እንሂድ አሉ። እሺ አልኳቸው።
ወደዛው አቀኑ። የደብረ ጽባህ ጎህ ቅዱስ ጊዮርጊስ ቤተክርስቲያን የደብሩ አለቃና ካህናቱም ባህታዊን በደስታ ተቀበሏቸው። በዚያም ምህላና የወንጌል አገልግሎትን በመጀመር በርካታ ምዕመናን ጨሌና ክታብን እንዲጥሉ አደረጉ። የእግዚአብሔር አምልኮትንም አጠናከሩላቸው። በጥቅሉ 149,000 የሚጠጉ ሰዎችም ጨሌያቸውን ለመጣላቸው ምክንያት ሆኑ። ይህንንም መልካም ተግባር የተመለከቱት የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤፍሬም ባህታዊ ገብረ መስቀል ወንጌልን እንዲያስተምሩና ሕሙማንን እንዲያስጠምቁ በ1981 ዓመተ ምህረት የፈቃድ ወረቀት ሰጧቸው።
ይኸው 32 ዓመቱ ነው ካበደ፣ ልብሱን ተጣለ፣ በእግር ብረት ታስሮ ነው የመጣው ምናምን ብለው ነገሯቸው። ከዛ ያን ልብሱን ለብሶ እሳቸውን ጋር መስቀል ተሳለመ። ይሄንን ዜና ሲሰማ አንተ መጻጉዕ ነህ፣ ይህን የመሰለ አገልግሎት መቀጠል አለበት። ስለዚህ አንደኛ የደብሩ ካህናት ጠዋት ጠዋት ኪዳን እንዲያደርሱ በቤተ ክርስቲያኑ ኪዳን እንዳይቋረጥ፣ ሁለተኛ ነገ ጠዋት መጥተህ ፈቃድ እሰጥሃለሁ። ጠዋት እንደቀጠሩኝ ሄድኩ። ወዲያው ደብዳቤ ጽፈው በእሳቸው ሀገረ ስብከት ላለው አገልግሎት ደብዳቤ ሰጡኝ ማለት ነው።
ከዚህ በኋላ ባህታዊ ገብረ መስቀል ከእግዚአብሔር አንድ ራእይ ተገለጠላቸው። ይህም ራእይ
ገብረ መስቀል ተነስተህ ወደ ወይንዬ ገዳም ሂድ፣ በዛ የወይንዬ ተክለ ሃይማኖት ገዳም መስርት ብሎ እግዚአብሔር ተናገረኝ።
ባህታዊም ከሕፃን እስከ አዋቂ በሄዱበት ሁሉ ይወዳቸዋል። ሕዝቡን ተሰናብተው ወደ ታዘዙበት ሊሄዱ ሲዘጋጁ ሁሉም አዘነ። ነገር ግን እየመጣው ጠይቃችኋለሁ ብለው ያዘኑትን ሁሉ አጽናንተው በዛ ሳሉ ከበሽታ ድነው የተከተሏቸውን ወንዶችና ሴቶችን አስከትለው ወደ ወይንዬ ተክለ ሃይማኖት ተጓዙ።
አይ እኔ እንግዲህ የምከተለው የእግዚአብሔርን ትእዛዝ ነው። ቁጭ በል ሲለኝ ቁጭ ማለት ነው። መታሰር ሲለኝ መታሰር፣ ሂድ ሲለኝ መሄድ፣ አስተምር ሲለኝ ማስተማር ነውና አሁን ወደ ወይንዬ ሂድ ተብያለሁ። እንግዲህ እዚህ ያሉት ካህናት፣ ምሁራን፣ መምህራን እንዲያስተምሩ።
በዚያም በደረሱ ጊዜ በቤተ ክርስቲያን ቅጥር ግቢ በሚገኘው የመቃብር ቤት አረፉ። በአካባቢው የተጣሉትን በማስታረቅ ወንጌልን በማስተማር ሕዝቡን ማነቃቃት ጀመሩ።
ከዛ ወይንዬ ተክለ ሃይማኖት ለሴቶቹ የእጅ ስራ እየሰሩ ወንዶቹም ደግሞ በትምህርት በእጅ ስራ በተለያየ ነገር እንዲሰሩ፣ ከዛም ጠዋት ማታ ምህላ አለ፣ ጸሎት አለ እና ቤተክርስቲያኑን ደግሞ እዛ የሚሰራበትን ቤተክርስቲያኑን አዲስ ቤተክርስቲያን የሚሰራበትን አሳየኝ። አሁን ተሰርቷል።
ሊሰራ የማይወድ አይብላ ብለን አዘናችሁ ነበርና ሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 10። ይህ በእንዲህ እንዳለ ባህታዊ ገብረ መስቀል በዛው በገዳሙ አጠገብ በሚገኘው ዋሻ ውስጥ ሳሉ የፍልሰታ ጾም ሱባኤ ያዙ። የፍልሰታ ጾም እየተገባደደ ባለበት ወቅት ነሐሴ 13 ቀን 1982 ዓመተ ምህረት ከወትሮው የተለየ ራእይ ይታያቸዋል። ነገሩም እንዲህ ነው የሆነው።
ገብረ መስቀል፣ ከእንግዲህ የሕይወት ታሪክህ በዓለም ተባስቶ ይበተናል። ብዙ ደስታም ብዙ ፈተናም ወደምትቀበልበት መድረሻህም መነሻህም ወደ ሆነው ወደ አዲስ አበባ ቀጨኔ ደብረ ሰላም መድኃኔ ዓለም ቤተ ክርስቲያን ትሄዳለህ። ቤትህም ከዚያ አለ። ቁልፉን ያዝ።
የምነግርህን ስማ፣ አስተውል፣ አትቸኩል። ወንጌልን በዓለም ዞረህ ታስተምራለህ፣ ብዙ ነፍስ ታድናለህ፣ በአብርሃም ስም ትጠራለህ። ድሃ ሰብሳቢ፣ መጽሐፍ አከፋፋይ ትሆናለህ።
ባህታዊ ገብረ መስቀል ይህንን ራእይ እግዚአብሔር እንደገለጸላቸው ባወቁ ሰዓት ተደስተው እግዚአብሔርን አመሰገኑ። በዚህም መነሻነት ባህታዊ ገብረ መስቀል የወይንዬ ተክለ ሃይማኖት ገዳም መናንያንን ተሰናብተው መስከረም 28 ቀን 1983 ዓ.ም እንደታዘዙት ወደ አዲስ አበባ በማምራት በቀጨኔ መድኃኔዓለም ቤተክርስቲያን ደረሱ።
የቀጨኔ መድኃኔዓለም ቤተክርስቲያን አለቃውን ጠየኳቸው እና እኔ ከዋሻ ታዝዤ ነው የመጣሁት። በዚህ በቀጨኔ መድኃኔዓለም ሰውን ይዘህ እግዚኦ በል፣ የመንግስት ለውጥ ይሆናል፣ ወንጌል አስተምር ብሎኛል። ወደ 17 መልእክቶች ናቸው ይዤ የመጣሁት።
ነገሩ አልጋ ባልጋ አልሆነላቸውም። የደብሩ አስተዳዳሪ ወንጌልን በደብሩ ለማስተማር ከጠቅላይ ቤተ ክህነት ፈቃድ እንደሚያስፈልጋቸው ነገራቸው።
ሊያስገቡኝ ስላልቻሉ እኔ ደግሞ አሁን አንድ ማርገጃው ጋር አንድ ሰው ቤት ተቀመጥኩ ማለት ነው።
እስከ ጥቅምት ወር አጋማሽ ቢጠብቁም ለጥያቄያቸው መልስ የሚሰጥ አካል ጠፋ። ታዲያ የእግዚአብሔር ትእዛዝ ነበርና አሁንም ባህታዊ በድጋሚ ከእግዚአብሔር ትእዛዝ ተቀበሉ።
ጥቅምት 16 ቀን ሌሊት ገብረ መስቀል ይለኛል፣ ተነስተህ ጌታ ኢየሱስ ክርስቶስ የዓለም መድኃኒት ነው እያልክ አስተምር፣ ማንም አይከለክልህም፣ ግባና አስተምር ይለኛል።
በደብሩ እንዲያስተምሩ በታዘዙት መሰረት ጥቅምት 16 ቀን 1983 ዓመተ ምህረት በቀጨኔ መድኃኔዓለም ቤተክርስቲያን የሰርክ ጉባኤን ጀመሩ።
እኔ ተልኬ ነው የመጣሁት እንደዚህ እንደዚህ ስል አንድ ሶስት እናቶች ጠጋሉ። እነሱን እየመካከርኩ ስል ሌሎች ደግሞ እየሰሙ መጡ። ጠዋት ጠዋት ነው የማስተምረው። ጠዋት ጠዋት እየሄድኩ እዛች እቆማለሁ። እዛች ስቆም ሰዎቹ ይሰበሰባሉ። እነሱም ውጣ ለማለት ሰው ደግሞ እየበዛ ስለመጣ ዝም። ከዛ በኋላ ግጥም ሲል ደግሞ ግቢው ሲሞላ ወደ መድረክ ወጣሁ። መድረኩን ያዝኩ። ግቢው እየሞላ ሄደ። ጠቅላይ ቤተ ክህነትም ሀገረ ስብከቱም ሁሉም አወቁ። ከዛ ትንቢቱንም እየተናገርኩ ምህላውንም እያደረስኩ ወንጌልም እያስተማርኩ ቀጠልኩ ማለት ነው። መድኃኔዓለም
በርካታ ምዕመናንም በትምህርቱ መሳብ ጀመሩ። ጉባኤው እየሰፋ ሄደ። በዚህም የተለያዩ ጥያቄዎችን ይዘው እየመጡ ባህታዊ ማብራሪያ በመስጠት እምነታቸውን አጠነከሩ።
ይህ የሰርክ ጉባኤ ግቢው አልበቃው። መድኃኔዓለም ማርገጃውም ግቢውም ሞላ። አራዳ ጊዮርጊስም፣ ጴጥሮስ ጳውሎስም፣ ዮሐንስ ወልደ ነጎድጓድም በዚህ ባሉት በአዲስ አበባ ያሉት ትልልቅ አድባራት ትልቅ ሕዝብ ነበር የሚሰበሰበው።
በዚህም ሕዝበ ክርስቲያኑ በወንጌል እየጎለበተ በሃይማኖቱ እየጠነከረ ባህታዊ የጀመሩት የስብከት አገልግሎት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትልቅ አስተዋጽኦ ማበርከት ችሏል።
ብፁዕ ቅዱስ አቡነ ጳውሎስ ተሾሙ፣ ፓትርያርክ ሆነው ተሾሙ። በእያንዳንዱ ቤተክርስቲያን ሰው ኖረም አልኖረም የሰርክ ጉባኤ እንዲኖር ቤተክርስቲያን እንድትከፈት ብለው ፓትርያርኩ አወጁ። ያን ጊዜ ደግሞ የበለጠ ተነሳ ማለት ነው። የኔን ጅማሮ እንዲሳካ አደረጉት ማለት ነው።
ሃይማኖታችን እኮ የሚፈቅደው የወደቀውን ማንሳት፣ የተሰበረውን መጠገን፣ የተራበውን ማብላት፣ የተጠማውን ማጠጣት፣ የተራቆተውን ማልበስ፣ ይሄ ነው እኮ ሃይማኖታችን የሚፈቅደው።
ለዚህ የበቃሁት እኔ በአባታችን ትምህርት ነው። አባታችንን እለት እለት በሚያደርጉት በሚሰጡት ትምህርት በሚሰጡኝም ድጋፍ ነው። እግዚአብሔር ይመስገን ከመጀመሪያው ጀምሮ ቄደር ተጠምቄ በስጋው ደግሞ ተወስኜ ከዛ በኋላ ይመስገን አሁን ለምንኩስና በቅቻለሁ።
ምህላ ታላቅ በረከትን የሚያሰጥ፣ ለሀገር ለወገን የሚጠቅም፣ በቤተ ክርስቲያን ጥላ ስር ለሚኖሩ ምዕመናን በአንድነትና በፍቅር በመተሳሰብ ለመኖር ከእግዚአብሔር ጋር የሚያገናኝ መሰላል ነው።
78 መስከረም 12 ላይ ሁለት ነገር ነው የጀመርኩት። አንደኛው በአትኳር ቅዱስ ሚካኤል ቤተክርስቲያን እዛው 2 ዓመት በቀደስኩበት ቤተክርስቲያን ውስጥ ዝናብ የለም ነበርና ዝናብ ተቋርጦ ስለነበረ በዛ መስከረም 12 ላይ ህዝቡን በጡርምባ ተራራ ላይ ነው ያለው ሚካኤል ዙሪያውን እየዞርኩ በጡርምባ ጠራሁት ህዝቡን። ህዝቡን ስጠራው መጣ። ህዝቡ ስጠራው ስለመጣልኝ ከዛ መጀመሪያ ምህላ ደረስን ማለት ነው። በዛ ነው የተጀመረው።
ባህታዊ ያኔ ገና ከደብረ ብርሃን አካባቢ መጥተው ነበር እንትን የሚሉት እና በጥሩ ሁኔታ ነበር የሚካሄድ። የህዝቡም ተሳትፎ በጣም ከፍተኛ ነው። ምክንያቱም አዲስ ነገር ነው የተደርጎ የማይታወቅ፣ ብዙውን ጊዜ የነበረው ስርዓት ከሃይማኖት ጋር ትንሽ እንትን ያለ ስለነበረ ሁሉም ደግሞ ወደ ሃይማኖቱ ለመመለስ ካለው ጉጉት የተነሳ ከልብ ነበር የሚመጣው። ህዝቡም ከተለያየ አቅጣጫ ነበር የሚመጡ የነበረው።
ህዝቡ ደግሞ ዝናብ ስላገኘ ደስ ስላለው ቁጭ ብሎ መማር ጀመረ ማለት ነው። ከዛ ትምህርት ጀመርኩ ማለት ነው። አሁን ወንጌሉና ምህላው አንድ ላይ ነው የተጀመረው፣ እኩል ነው የተጀመሩት።
ሐምሌ 30 ቀን 1984 ወደ ናዝሬት ከተማ ቅዱስ ገብርኤል ቤተክርስቲያን በመሄድ የፍልሰታን ጾም ሱባኤ በመቃብር ቤት ገብተው ከሱባኤውም በኋላ ከእግዚአብሔር እንደሚከተለው መልእክትን ተቀበሉ።
በመላ አገሪቱ ጸሎተ ምህላ እንዲደረግና ሱባኤ እንዲያዝ በኢትዮጵያ ውስጥም የተሰራው ኃጢአትና ግፍ ይታጠባል። የአንዱ ሱባኤ 7 ቀን ሆኖ በ21 ዙር ያልቃል። ኢትዮጵያም ይቅርታን ታገኛለች። እህል እንደ አፈር ይታፈሳል፣ ፍቅር እንደ ውሃ ይፈሳል። ስደት ወደ ኢትዮጵያ ይሆናል።
በጳጳሳቱም በካህናቱም በምእመናኑ በሁሉ ትብብርና ፍቅርና አንድነት ይህን እንድታደርስ 21 ዙር በኢትዮጵያ ባሉ በታላላቅ ገዳማት።
ባህታዊም የተነገሩትንና የታዘዙትን ፈጥነው ከህዝብ ጋር ጀመሩ።
ከእንባ ጋር ነበር። አሁን ምህላ ስናደርግ እንባ የለም። ያኔ ግን ከእንባ ጋር ነበረ። ምክንያቱም ካለው ሁኔታ ጋር ሁሉም ስጋት ላይ ነው፣ ሁሉም ጭንቀት ላይ ነው። ከዛ ጭንቀት ለማውጣት ደግሞ ከእግዚአብሔር መለመን ስለሚያስፈልግ ያ ነው።
መጀመሪያ ናዝሬት ገብርኤል ቤተክርስቲያን ነው። ከዛ ቀጥሎ ጣርማ በር ጊዮርጊስ ነው። 9 ቀን በእውነት መንፈስ ቅዱስ የወረደበት ትልቅ ጉባኤ አድርገን ከዛ ቀጥሎ ደብረ ብስራት ዜና ማርቆስ ገዳም ነበር። ከዛ ምድረ ከብደ አቡነ ገብረ መንፈስ ቅዱስ ገዳም ነበር። ከዛ ቀጥሎ መናገሻ ጋራ መድኃኔዓለም 421 ሰው ይዤ ነው የሄድኩት። እንደዚህ እያደረግን አራዳ ጊዮርጊስ፣ ጴጥሮስ ጳውሎስ፣ ቀጨኔ መድኃኔዓለም እንደዚህ እያደረግን ስንጸልይ 19 ዙር ደረስን ማለት ነው።
ሱባኤውም በሰፊው በየሀገሩ መከናወኑን ቀጠለ። ነገር ግን ብዙ ተግዳሮቶች በወቅቱ ነበሩት።
ፓትርያርኩን እርሱ ነገ ጠዋት ፓትርያርክ ይሆናል፣ እርሶን ይጥሎታል፣ ያወርዶታል፣ ገብረ መስቀልን ደግሞ ፓትርያርክ ያደርጋሉ የሚለው ወሬ ለፓትርያርኩ ለአቡነ ጳውሎስ መነገሩ ነው። ሁለተኛው ደግሞ በመንግስት በኩል ያለው ስጋት ይሄ መንግስት ይገለብጣል ነው።
በፊት ቤተክርስቲያኑ ግቢ ውስጥ ነበረ። በኋላ ደግሞ በተፈጠረው ሁኔታ ከግቢ ውጪ ወጥተን በጊዮርጊስ ፊት ለፊት ባለው ሜዳ ላይ ህዝቡ እንዳለ እዛ ውለን ማታ ነበር የምንለያየ የነበረው።
እኛ የምንሄደው ጠዋት 12 ሰዓት አይደለ? እነሱ ሌሊት 10 ሰዓት ተነስተው ዙሪያውን በሰንሰለት ቁልፍ ያደርጋሉ በሩን። ጴጥሮስ ጳውሎስም አራዳ ጊዮርጊስም ቀጨኔ መድኃኔዓለምም ዮሐንስ ወልደ ነጎድጓድ ቤተክርስቲያንም ዘግተዋል።
የቤተ ክርስቲያን በሮች እንዳይጸለይባቸው ሲዘጉ ጸሎቱና ምህላው በመንገድ ላይ ይደረግ ሆነ።
ከዛ ማዕከላዊ እኔን አስገቡኝ ማለት ነው።
ባህታዊም ከተፈቱ በኋላ በቀጨኔ መድኃኔዓለም ብዙ ታምራቶች ከተደረጉ በኋላ ቀስተ ደመና እስከ መታየት ድረስ ደርሷል።
በዚህ ሁኔታ መቀጠል ስላልተቻለ ባህታዊ ገብረ መስቀል ለመኖሪያነት ወለተ መስቀል በገዛችላቸው ቦታ የማስተማር አገልግሎቱን ጀመሩ። ዛሬም ድረስ በዚሁ ቦታ መንፈሳዊ አገልግሎታቸውን አጠናክረው ቀጥለውታል። በደብረ ብርሃን የጀመሩት የቄደር ጥምቀት በተዘዋወሩባቸው አገራትና አድባራት ሁሉ በደዌ ለሚማቅቁ ሁሉ ፈውስ ሆኗል። የቄደር ጥምቀት እያስጠመቁ ብዙዎች ከአምልኮተ ጣዖት ተመልሰዋል። በርካታ ምዕመናንም አሁንም ድረስ ፈውስን እያገኙበት ነው። ባህታዊ ገብረ መስቀል ህዳር 12 ቀን 1983 ዓመተ ምህረት አቶ መሸሻ አስፋው በተባሉ ግለሰብ ግቢ የተቀበረ ጽላት መኖሩን በራእይ ተገለጠላቸው።
ያንን ጽላት አውጣ፣ ከጽላቱ በስተቀኝ በኩል ደግሞ መድኃኒት ተቀብሯል። ሁለቱን ባልና ሚስት የማያስማማ በቤታቸው የሚበጠብጥ የአረብ መተት ነው። በዛ ተቀብሮ አወጣ ነው ማለት ነው።
ወጥቷል። መድኃኒት እንደወጣ አስታውሳለሁ። ከዛ
የታቦቱን ቦታ ቆፈርኩ። ቅዱስ ጊዮርጊስ ነው ጽላቱ የተገኘው። አሁን እዚህ ሰገነት ኪዳነ ምሕረት አስገብቼዋለሁ።
ከዚህ በኋላ አቶ መሸሻና ባለቤታቸው ለባህታዊ ገብረ መስቀል አንድ መልካም ተግባርን መፈጸም ስለፈለጉ ምን እናድርግሎ ብለው ጠየቋቸው። ባህታዊም ወደ እስራኤል ሀገር ኢየሩሳሌም መሄድና መጸለይ እንደሚፈልጉ ነገሯቸው።
ከዚህ ምድር ላይ የምፈልገው ነገር የለም። የኔ ደስታ በሰማይ ነው። ስለዚህ እኔ የምፈልገው ነገር የለም። ግን ከፈቀዱልኝ ኢየሩሳሌም ይላኩኝ። ኢየሩሳሌምን ማየት ፈልጋለሁ፣ መሄድ ፈልጋለሁ ኢየሩሳሌም።
ይህንንም የአቶ መሸሻ ቤተሰብ እንደሚያስጨርስ ቃል ገቡላቸው። ተሳክቶም ኢየሩሳሌም ሄደዋል። በ1993 ዓመተ ምህረት ነሐሴ ወር መጨረሻ ላይ በታተመው ምኒልክ ጋዜጣ ላይ የባህታዊ ገብረ መስቀልን የውጭ ሀገራት ጉዞን ሲያሰፍር በመጀመሪያ ኢየሩሳሌም ሲያቀኑ ከአዲስ አበባ ወደ ግብጽ ከዚያም እስራኤል ገብተው በኢየሩሳሌም ጎልጎታ የጌታ መቃብር ተሳልመው 40 ቀን ጸሎት አድርገው እንደተመለሱ አስፍሯል። ለሁለተኛ ጊዜም በ1984 ዓመተ ምህረት በድጋሚ ወደ እስራኤል ሄደው ቅድስት ሀገር ኢየሩሳሌምን እየጎበኙ ሳለ አንድ ክስተት ተፈጠረ።
አንድ ፈረንጅ ወንዲ ቤሪ የምትባል ወደ 21 እምነት ውስጥ ገብታለች። ካሊፎርኒያ ሳን ፍራንሲስኮ ይባላል። እዛ ቤቷ በላይ ዋሻ አስቆፍራ፣ ትልቅ ዋሻ አስቆፍራ የምትጸልየው እንደዚህ ሶስት መንበር አድርገዋለች። እንደው እግዚአብሔር አሰርቷት ነው እንጂ እሷ አታውቅም፣ ስለ ቤተክርስቲያን ምናምን አታውቅም። ግን ሶስት መንበር እዛ ውስጥ አስፈልፍላ ዋሻ ሰርታለች። ከዛ ከበሩ ጀምራ መቅደሱ ድረስ ትንደባለላለች። ጸሎቷ መንደባለል ነው።
እውነተኛውን ሃይማኖት ለማግኘት 40 ቀን ሱባኤ ገብታ ስትጸልይ ባህታዊ ገብረ መስቀልን በራእይ ደጋግማ ትመለከታቸዋለች።
እውነተኛውን ሃይማኖት ከዚህ ሰው ሃይማኖት ጋር ነው የምታገኙ። እሱም በኢየሩሳሌም በባዶ እግሩ ሲጓዝ ታገኘዋለሽ። ፈጥነሽ ወደ ኢየሩሳሌም ሂጂ
የሚል መልእክት በራእይ አየች። ባህታዊን በአንድ ሌሊት ለሶስት ጊዜ ያክል ማየቷን ገልጻለች።
ህልሙን የሚያሳያት የኔን ይሄንን አሁን የምታዩትን ጸጉሬ ይሄንን እንደዚህ ነበርና ይሄንን ያሳያታል።
ይህች ሚስ ዊንዲቬሪ የተባለች አሜሪካዊት ታዲያ ዘመኗን የፈለገችውን ትክክለኛ እምነት ለማግኘት በፍጥነት ወደ ኢየሩሳሌም ደውላ በራእይ የተመለከተችውን ባህታዊ መኖሩን ጠየቀች።
ከኢትዮጵያ የመጡ አንድ ባህታዊ ገብረ መስቀል የሚባሉ አሉ ትላታለች። በህልሜ ያየሁት ሰው እንደሆነና እንዳልሆነ እሱ ሳያቅ ፎቶግራፍ አንሺውና ላኪልኝ ትላታለች።
ስትመለከትም በራእይ ያየችው በመሆኑ ተደስታ ፈጣሪዋን አመሰገነች።
በትክክል ያየው ሰው ይሄ ነው እና ሆቴል ያዥልኝ እመጣለሁ፣ እሱን ተከታይ ብሎኛል እግዚአብሔር። ከዛ ሆቴል ትይዝላታለች። ትነሳና ከአሜሪካ እስራኤል ሀገር ትመጣለች።
ባህታዊ ባህታዊ ገብረ መስቀልም ይህችን ሴት ሚያዝያ 29 ቀን የቅድስት ድንግል ማርያም ልጅ ጌታ ኢየሱስ ክርስቶስ የሰው ልጆች ከጥንት አባታቸው አዳም የወረሱትን የዕዳ በደል ደብዳቤ በቅዱስ ዮሐንስ እጅ ተጠምቆ ለዓለም ሁሉ ደህንነትን ባወጀበት በዮርዳኖስ ወንዝ አስጠምቀው የኦርቶዶክስ ተዋሕዶ እምነት ተከታይ አድርገዋታል።
ስትጠመቅ ወለተ መስቀል ተባለች። ገብረ መስቀልን ተከታይ ነው ያለሽ፣ ያው እኔ ስሜን ሰጥቼሻለሁ፣ ወለተ መስቀል ተባለች።
ባህታዊ ወለተ መስቀልን አስጠምቀው ከኢየሩሳሌም ሲመለሱ አብሬ ወደ ኢትዮጵያ ሄዳለሁ በማለቷ ይዘዋት መጡ።
ኢትዮጵያ ሄዳለሁ አለች። ተከትላኝ ኢትዮጵያ መጣች። ከእሷ ጋር ወደ አሜሪካ ሄደህ ለጆርጅ ቡሽ አንበሳው አገሳ አባይ ሞላ ብለህ ንገረው፣ ዓለምን የሚያስጨንቅ ሰው ይነሳል። ለቢላዲን ነው። ለጆርጅ ቡሽ ዲሲ ሄደን በባሏ ጓደኛ አማካኝነት መልእክቴን አደረስኩ። እኔ ያኔ ተመለስኩ። ከተመለስኩ በኋላ እሷ ደግሞ መጣች፣ ተመልሳ መጣች።
በኢትዮጵያ የሚገኙ ገዳማትን አብረው ከጎበኙ በኋላ ባህታዊ ተወልደው ወዳደጉበት ቦታ አብረው ወለተ መስቀልም እንደ ባህታዊ ገብረ መስቀል በባዶ እግሯ ያለምንም ድካም ተጉዛ ጎብኝታለች።
መጀመሪያ የመጣችው እንዴት በባዶ እግሩ የሄደ ቤት ሳይኖረው መኪና ሳይኖረው እንዴት ዝም ብዬ እመጣለሁ ብላ ነው የመጣችው።
በዚህ ጊዜ ባህታዊ ከቦታ ቦታ ሲንቀሳቀሱ እንዲጠቀሙበት ብላ ያሰበችውን እንዲሁም ደግሞ ማረፊያ ቤት ያስፈልጋቸዋል በማለት አንድ ላንድ ክሩዘር መኪናና ሰፊ ግቢ ያለው አንድ ቤት ገዝታላቸው ወደ ሀገሯ ተመልሳለች።
እግዚአብሔር ምክንያት አለው። እኛ በዛን ሰዓት እንደዚህ በተቸገርንበት ሰዓት ነው ወለተ መስቀል ወይም ወንዲበሬ የመጣችው። ይህንን ቤት ገዝታ ስትሰጠኝ ለካ አገልግሎቱ በዚህ እንዲቀጥል ነሯል።
ባህታዊ ገብረ መስቀል ኃይለ መስቀል ከወለተ መስቀል የተሰጣቸውን ቤት ለእኔ ምን ያደርግልኛል በማለት የእግዚአብሔር ስም እንዲመሰገንበት ስሙም እንዲጠራበት በማሰብ ከራሳቸው ይልቅ ለድሆች የሚጨነቁ ለአቅመ ደካሞች የሚያዝኑ በመሆናቸው በበጎነት ክርስቲያናዊ ስራ እንዲሰራበት አድርገዋል። ሕዝበ ክርስቲያኑ በሚያደርጉትና በሚሰሩት መልካም ተግባር ቀን በቀን ወደ እርሳቸው የሚመጣው ምዕመን እየበረከተ ጉባኤው እየሰፋ የእግዚአብሔር ክብሩም እየተገለጠ ስሙም እየነገሰ ሄደ። ባህታዊ በሚያስተምሩት ትምህርትና በቄደር ጥምቀት የኦርቶዶክስ ሃይማኖት ተከታዮች በእምነታቸው እየጠነከሩ መጡ። ሕሙማንንም በጥምቀት ደህንነታቸውን እያገኙ ጉባኤው ከኢትዮጵያ አልፎ በመላው ዓለም ተስፋፋ።
የቄደር ጥምቀቱ በእውነት በዚህ በአዲስ አበባ ውስጥ የቄደር ጥምቀት መጀመሪያ አልነበረም። መጀመሪያ የተመሰረተው በዮሐንስ ወልደ ነጎድጓድ ቤተክርስቲያን ነው።
በመላው ዓለም በመዘዋወር በበርካታ ሀገራት ተጉዘው በርካቶችን ወንጌል አስተምረው እምነት ያላቸው በእምነታቸው እንዲጸኑ፣ እምነት የሌላቸው እምነት እንዲያገኙ አድርገዋል። በአብዛኛው የራስ ተፈሪያኒዝም እምነት ተከታይ እንደሆኑ የሚነገርላቸው የጃማይካ ሕዝቦችንም በጎበኙበት ወቅት ታዋቂዋን የሬጌ ሙዚቃ አቀንቃኝ ሎረን ሂልስንና ሌሎችንም አስጠምቀው የኦርቶዶክስ ተዋሕዶ ሃይማኖት ተከታይ አድርገዋል።
እናትና አባቷም ቢሰንፉ እኔ የእግዚአብሔር መንገድ እንድትከተል የኢትዮጵያ ኦርቶዶክስ ቤተክርስቲያንን እንድታውቅ እንደ ልጅ አድርጌ ለመምራት በእግዚአብሔር ፊት ቃል እገባለሁ።
በዚህም ለንስሐ ሕይወት አብቅተው በማስጠመቃቸው ከብፁዕ አቡነ ይስሐቅ የምዕራብ ሀገሮች ሊቀ ጳጳስ መስከረም 21 ቀን 1992 ዓ.ም ለስራቸው ያላቸውን ትጋት በመገንዘብ ሊቀ ትጉሃን የሚለውን የማዕረግ ስም ሰጥተዋቸዋል። ከዚህ ጊዜ ጀምሮ ሊቀ ትጉሃን ባህታዊ ገብረ መስቀል ኃይለ መስቀል እየተባሉ ይጠራሉ። ሊቀ ትጉሃን ባህታዊ ገብረ መስቀል በውጭ ሀገራት ጉዟቸው ከ5 ወር በበለጠ ቆይታ ኑሯቸው አያውቅም። በተጓዙባቸው ሀገራት ሁሉ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓትና ደንብ መሰረት አስተምረዋል። አሁንም በማስተማር ላይ ይገኛሉ። ወደ ሀገራቸው ሲመለሱም ከየአብያተ ክርስቲያኑና ገዳማቱ በሚቀርብላቸው ጥሪ ጥያቄን ተራ በማስያዝ በእሁድ ሰንበትና በበዓላት ቀናት በየደብሩና ገዳማቱ በመገኘት ሕዝቡን አስተምረውና የገንዘብ እርዳታ አሰባስበው ረድተው ይመለሳሉ።
ኃይለ ገብርኤልም 1,000 ብር የተመዘገቡትን አምጥተዋል። እልል በሉና አመስግኑላቸው። እግዚአብሔር የተመሰገነ ይሁን።
ያስከበርከኝ ክበርልኝ፣ ከፍ ያረከኝ ከፍ በልልኝ፣ ልቤ አቅንቷል ወደ ዙፋንህ ጠዋት ማታ ሊያገለግልህ።
የበጎ አድራጎት ስራቸውን በተመለከተ
እንደምን ዋላችሁ?
ንጹህ የሆነ ነውርም የሌለበት አምልኮ ወላጆች የሌላቸውን ልጆች ባልቴቶችንም በመከራቸው መጠየቅና በዓለም ከሚገኝ እድፍ ሰውነት መጠበቅ ነው የሚለውን አምላካዊ ቃል መሰረት በማድረግ ሊቀ ትጉሃን ባህታዊ ገብረ መስቀል ኃይለ መስቀል የቅዱስ እግዚአብሔር እስትንፋስ የሆኑትን የብሉይና የሐዲስ ኪዳናት መጻሕፍት በብዙ ምዕራፎቻቸው የተራቡትን መመገብ፣ የታረዙትን ማልበስ፣ በጠቅላላው ችግረኞችንና መጠለያ የሌላቸውን መርዳት፣ ተባብሮ ተጋግዞ ተፈቃቅዶ የመኖርን ትዕዛዝ በመተግበር ላይ የሚገኙ ባህታዊ ናቸው።
ደብረ ብርሃን ቅዱስ ጊዮርጊስ ቤተክርስቲያን እያለሁ ሰላማዊ ፍቅር የክርስቶስ ቤተሰቦች የሚል የጽዋ ማህበር አቋቁሜ ነበረ እና ይሄ ማህበር ሶስት ስራዎች ይሰራል። አንደኛው በዓመት በዓል ካህናትና ድሆችን ምሳ ያበላል፣ ካህናቱን ሌሊት ያገድፋል። ሁለተኛው ደግሞ ገጠር እነኚህ ጧፍ ዕጣን የሌላቸው የተዘጉ ቤተ ክርስቲያኖች እንዲከፈቱ፣ ንዋየ ቅድሳት እንዲያገኙ የገጠር ቤተ ክርስቲያኖችን ስራ ይሰራል። ሶስተኛው ደግሞ ቡና የማይጠጡ፣ ጫት የማይቅሙ፣ ስጃራ የማያጨሱ ከዚህ የተለዩ ሰዎች እሁድ እሁድ ዳቤ፣ ቆሎ፣ ዳቦ ተዘጋጅቶ ይቀምሳሉ።
በሰሜን ሸዋ ደብረ ብርሃን ሀገረ ስብከት በደብረ ብርሃን ከተማ በሚገኘው ደብረ ጽባህ ጎህ ቅዱስ ጊዮርጊስ ቤተ ክርስቲያን የጀመሩት መንፈሳዊና የበጎ አድራጎት ስራቸው በ1970ዎቹ መጨረሻ በመቃብር ቤት ተቀምጠው ወንጌልን እያስተማሩ ሳለ የባህታዊን ዝና የሰሙ ብዙ ሰዎች ተሰበሰቡ። ከተሰበሰቡትም መካከል በርካታ ድሆች ነበሩና ለአስተምሮ ወቅት የሚሆን የምሳ ግብዣ በልደትና በጌታ ትንሣኤ ያዘጋጁላቸው ነበር። በመቀጠልም ባህታዊ ገብረ መስቀል እርዳታ ጠይቀው ልብስና ምግብ አሰጧቸው። ቁጥራቸውም ከዕለት ወደ ዕለት እየጨመረ ሄደ። በዚህም ጊዜ ባህታዊ ይጨነቁ ያዙ።
ወይዘሮ ትሩፋት ገብረጌስ የምትባል በህፃናት ላይ ቴሌቪዥን ላይ የምትሰራ ነበረችና አሁን አሜሪካ ሀገር ትገኛለች። እሷ ናዝሪት ከህፃናት ድርጅት ብርድ ልብስ፣ ዱቄት፣ የተለያዩ ነገሮችን ለምና አመጣችልኝ ማለት ነው። እዛ ደብረ ብርሃን ለ500 ሰው የሚሆን ያንን አከፋፈልኳቸው። ያን ሳከፋፈላቸው ባህታዊ ብርድ ልብስ ይሰጣሉ፣ እርዳታ ይሰጣሉ፣ እንዲያደርጋሉ ሲባል ከየሀገሩ መጥቶ መጥቶ እዛ በዛ። ቀይ መስቀል ሄድኩና ቀይ መስቀል ደግሞ ትንሽ እርዳታ ሰጠኝ። ያችን ደግሞ ሰጠኋቸው። ከዛ በባለሙያዎች ትንሽ ሕግ ነገር መታያ ደንብ ነገር አረቀቅንና ለመንግስት፣ ያኔ የደርግ ጊዜ ነው፣ ለመንግስት አቀረብ። ቤተ አረጋውያን ይባላል።
በ1983 ዓመተ ምህረት በደብረ ብርሃን ከተማ በሬሳ ወንዝ አካባቢ 15800 ካሬ ሜትር ከመንግስት በመጠየቅ በቅዱስ ጊዮርጊስና በቅድስት ሥላሴ ቤተክርስቲያን ዙሪያ የሚኖሩ 500 ድሆችን በመመዝገብ የማሰባሰብ ሂደት ላይ ሳሉ በዚህ መሃል ግን የመንግስት ለውጥ ሆነና ሁሉም ነገር ፈረሰ።
መሬቱንም ሳንረከብ መንግስት እዛ ያሉ ባለስልጣንም እየሸሹ ተነሱ። ግማሹ ወደ ጦርነት ሄደ፣ ግማሹ ሄደ። ያ ሳይሳካ ቀረ ማለት ነው።
ይህንኑ ስራ በመቀጠል ሊቀ ትጉሃን ባህታዊ ገብረ መስቀል ኃይለ መስቀል ከእግዚአብሔር በተነገራቸው ቃል መሰረት በቀጨኔ ደብረ ሰላም መድኃኔ ዓለም ቤተክርስቲያን እንደገና አባላትን በመመዝገብ ድሆችን ማሰባሰብ ጀመሩ።
አሁን ለነዚህ ድሆች ተስፋ አሳይቻቸዋለሁ፣ ተስፋ ሆኛቸዋለሁ። ድርጅት ይቋቋማል ብለው ይጠብቃሉና ምንድነው ማድረግ ያለብኝ? እኔም ያስጨንቀኝ ነበረ። ለምን ብልጭ ብሎላቸው ሲጨልም ይጨንቀኝ ነበርና እግዚአብሔርን ጠየቅኩት። አሁን ስጠይቀው እግዚአብሔር በሱባኤ በጸሎት ስጠይቀው አንድ ነገር ነገረኝ። ገብረ መስቀል ያሰብከው ይፈጸማል፣ በአብርሃም ስም ትጠራለህ፣ ድሆች ሰብሳቢ ትሆናለህ፣ ዓለምን ትዞራለህ፣ መጽሐፍ አከፋፋይ ትሆናለህ ብሎ ነገረኝ እግዚአብሔር ማለት ነው። አሃ ተስፋ አለኝ ማለት ነው። ከዛ ወደ ቀጨኔ መድኃኔ ዓለም ስመጣ ልክ ያንኑ ደብረ ብርሃን የጀመርኩትን መጀመሪያ ህዝቡን ሰብስቤ አስተባብሬ ድሆችን ለገና የምሳ ግብዣ አደረግንላቸው። የገና ዕለት ብዙ ወደ ከ3,000 በላይ ድሃ ተሰበሰበና እዛ አበላን ማለት ነው።
ባህታዊም የሚያከናውኑትን የበጎ አድራጎት ስራ ኮሚቴ በማዋቀርና በማደራጀት የበጎ አድራጎት ስራቸውን በይፋ ጀመሩ። በዚሁም መሰረት መካነ ህዙናን የበጎ አድራጎት ማህበር በሚል ስያሜ ማህበሩ ህጋዊ ፍቃድ አግኝቶ በ1987 ዓመተ ምህረት እንደ አዲስ ተቋቋመ። በወቅቱ ያስተምሯቸው የነበሩትን ሰፊውን የኢትዮጵያ ሕዝብ ሰላማዊ ፍቅር የክርስቶስ ቤተሰቦች ማህበር በሚል ስያሜ የጽዋ ማህበር መስርተው በማህበሩ የሚገኙትን አባላትና በጎ ፈቃደኞች በሚያዋጡት ገንዘብና የበጎ ፈቃድ አገልግሎት በየሳምንቱ እሁድ ድሆችን በመሰብሰብ የእርዳታ ስራቸውን ቀጠሉ።
እናት አባት የሞቱባቸው ህፃናት ወደ 125 በላይ የሆኑ እነዚህንም በየጊዜው ድጎማ በማድረግ በተለይም በትምህርት መጀመሪያ ዓመት ላይ ከምዕመኑ በሚሰበሰብ ድጋፍ የትምህርት መርጃ መሳሪያዎችን የተሟላ እንዲሆንላቸው በማድረግ አስፈላጊው ክትትልና ድጋፍ እየተደረገ እነዛ ተማሪዎች ከፍቷቸው ከሌላው በታች ነን ብለው ሳያዩ ራሳቸውን ትምህርታቸውን እንዲገፉ እየተደረገ ያለበት ሁኔታ አለ።
ሊቀ ትጉሃን ባህታዊ ገብረ መስቀል ኃይለ መስቀል የመዘገቧቸውን አባላት ይዘው በሚንቀሳቀሱበት ጊዜ ፈቃድ ሳይኖሮት ይህንን ሁሉ ሰው ሰብስበዋል ተብለው ታሰሩ።
መንግስት ከኔ ጋራ ጥሩ አመለካከት ስለሌለው ድርጅቱን በገብረ መስቀል ዓይን አየሁ።
ፍርድ ቤት ሲቀርቡም እነዚህን የሰበሰብኳቸው በጽዋ ማህበር ነው ስላሉ በፍትህ ሚኒስቴር ህጋዊ ፈቃድ ስለሚሰጥ ሄደው አውጥተው በነጻነት መስራት እንደሚችሉ ገልጾ ዳኛው አሰናበታቸው።
መካነ ሕዙናን በጎ አድራጎት ማህበር ተባለ። መተዳደሪያ ደንቡን፣ ዓላማውን፣ ምኑን ቀርጸን ወደ ፍትህ ሚኒስቴር ሄድን። ፍትህ ሚኒስቴር ይህንን አይቶ በ1987 በሰኔ ወር ህጋዊ እውቅና ሰጠን ማለት ነው።
የውጭም ሆኑ የሀገር ውስጥ እርዳታ ሰጪ ድርጅቶች ከተለያዩ የመንግስት አካላት ሰርቲፊኬት ካላገኙ መንቀሳቀስ መርዳትም ማለት ነው የማይቻል በመሆኑ ድርጅቱ ሊያሟላ የሚገባውን ሁሉ በማሟላት ከሚመለከታቸው ሁሉ ከፍትህ ሚኒስቴር፣ ከእርዳታ ማስተባበሪያ ከመሳሰሉት ጋር ህጋዊ እውቅናን አግኝቶ ስራውን ጀምሯል።
ያኔ እኛ በቅርብ ጊዜ ዝነኛ ሆነው የምንሰማቸው የአንድ ብር ለአንድ ድሃ ጠንሳሽ የበጎ አድራጎት ጀማሪ ባህታዊ ገብረ መስቀል ኃይለ መስቀል ናቸው።
ፈቃድ እንዳገኘ እችን የምታዩዋትን ካኒተራ ትንሽ እንደ ካኒተራ በእጅም የምትያዝ አለች። እሷን አንድ ብር ለአንድ ድሃ በሚል ያችን አሳተምኳት እና ጉባኤም ላይ ሲሆን ሰውም በቃ ያችን አንድ ብር ለአንድ ድሃ የምትለዋን ሰው ሁሉ ይወስዳል። አንድ አንድ ብር እንዲገዛ ነው። ግን በአንዷ ብር 100 ብርም 500 1,000 ብርም የምናገኝበት መንገድ አለ። ግን ያቺ መቀስቀሻ መለያ ነበረች።
እኔ እንደውም በታክሲ ነበረችኝ። በዛ ታክሲ ውስጥ ፖስተሮችን እኔ ነበር የምሸጠው። ታክሲ ውስጥ እየለጠፌ እሸጥ ነበር ለተሳፈረ ሰው።
በዛች በአንድ ብር ለአንድ ድሃ በሚለው ፍቼ ሰላሌ ፍቼ 350 ድሆች ቤት ሰርቼ ነበር። ናዝሪት ገብርኤል በስተጀርባ 400 ለሚሆኑ ድሆች ቦታ ተቀብዬ ቤት ሰርቼ ነበር።
አካል ጉዳተኞች፣ ችግረኞች እንዲረዱና አቅም ያላቸው ደግሞ በሙያ ሰልጥነው ከችግራቸው እንዲላቀቁና ዘላቂ የሆነ የገቢ ምንጭ በሚያስገኝ ስራ ላይ ተሰማርተው ራሳቸውን እንዲችሉ ማድረግ ድርጅቱ የተቋቋመበት ዋነኛ ዓላማ ነው።
የስፌት መኪና፣ የጥልፍ እናቶች በነፃ ሰልጥነው ስራ እንዲይዙ ይደረግ ነበረ። ስልጠና ተሰጥቷቸው ራሳቸውን እንዲችሉ ሲደረግ ቆይቷል።
የረሃብን ጉንፋን ሲስሉ ያዘንኩኝ ባይኔ አይቼ መላን ባለፍኳቸው ትቼ አስቸገረኝ ጭንቀታቸው ሳያቸው አይኔ አፍጥጦ ተለየኝ ልቤ ደንግጦ ተብረከረከ ጉልበቴ።
ወገኖቻችን ድጋፋችሁ ይሰማናል። ነገር ግን ሳጥን ስለምናዞርና ቦታም ስለሚዘጋጅ እባካችሁ ባላችሁበት ሁሉ እናመሰግናለን።
ዕለት ዕለት በሚያስተምሩት ትምህርት ህዝቡም በየጊዜው ቁጥሩ እየጨመረ ሄደ። ከወንጌል አገልግሎት ጎን ለጎን የዕለት ምግብና ልብስ ለሌላቸው ድሆች እርዳታ ለማድረግ የተለያዩ በጎ አድራጊ ግለሰቦችና ድርጅቶችን በማስተባበር የበጎ አድራጎት ስራቸውን እንዳጠናከሩ የታሪካቸው መዛግብት ያስረዳል።
ህፃናት ደግሞ አባት እናት የሌላቸው ይጦሩ ይማሩ ያስተምሩ ነበር እሳቸው። እና እነዚህ በጣም ምንም ረዳት የሌላቸው ማለት ነው። ከዚህ ከቀጨኔ ከበረንዳ ላይ እያነሱ በየቦታው ሲሄዱ በቃ ሲያገኟቸው እያነሱ እያመጡ ነበር እንደዚህ የሚያደርጉት።
መካነ ሕዙናን በጎ አድራጎት ማህበር እነኚህን ሰዎች ሰብስቦ የሚረዳው በክራይ ቤት፣ ህፃናቶቹን በክራይ ቤት፣ አረጋውያኖቹን ደግሞ ይሄ ወለተ መስቀል በሰጠችኝ ቤት አድርገን ነበረ የምንረዳው። ክልል 14 ነው ያን የሚባለው አዲስ አበባ መስተዳድር፣ እዛ ቦታ ስጡን በሚል ብዙ ተመላለስ። 14 ዓመት ብንመላለስ አንድ ነገር ጠፋ። እንዲያውም ቅን መላሽ ጠፋ ከመንግስት ጋር ያለው ማለት ነው።
የተወደደውን አገልግሎታቸውን ወንጌል በማስተማር እንደጀመሩ አገልግሎቱን ሲጀምሩ ጀምሮ አብሯቸው የነበሩ አገልጋዮችና ምዕመናን ይመሰክራሉ።
መካነ ሕዙናን በጎ አድራጎት የሚባል ድርጅት ተቋቁሞ በብሔራዊ ቲያትር፣ በዚህ በመስቀል አደባባይ ደግሞ በተደረገው የገቢ ማሰባሰቢያ ላይ ብዙ አርቲስቶች ተገኝተው በዘፈንም በምኑም 3 ነው 4 ቀን ያህል ብዙ አስተዋጽኦ ተደርጎበት እዛ ላይም ተሳትፎ ነበረ፣ እናውቀዋለን።
እንደው ለመሆኑ ከስያሜው ስንነሳ መካነ ህዙናን ምን ማለት ነው?
መካን ማለት ቦታ ማለት ነው። ህዙናን ማለት ያዘኑ የተቸገሩ ሰዎች የሚሰበሰቡበት ቦታ።
ስለዚህ ይህ ማዕከል ያዘኑትንና የተቸገሩትን ለመርዳት የተቋቋመ ነው።
የዛን ጊዜ እኔ የማስታውሰው ይህንን ቤት ከዚህ ከበር ጀምሮ እስከ መጨረሻ ድረስ ቤቶች ነበሩ እና ይሄ ክፍት ነው ጣራው። እነዛ ቤቶች አረጋውያን ነበሩበት እና ማብሰያው አለ፣ ሽንት ቤቱ አለ። እዚሁ ደግሞ እኛ እንትን ወንበር እየዘረጋን ደግሞ ስብከት ወንጌል እንማራለን።
አረጋውያን እንዲጦሩ፣ ህፃናት እንዲያድጉ፣ አካል ጉዳተኞች በሙያ ሰልጥነው እንዲቋቋሙ የሙያ ስልጠና ከፈትን። አረጋውያን የሚጦሩበት ቦታ አዘጋጀን። ህፃናት የሚያድጉበት ቦታ አዘጋጀን።
ሃይማኖት ተግባር ካልተገለጸ በስተቀር ድነት የለም። ስለዚህ የበጎ አድራጎት ጅምሩ ከመጀመሪያም ጀምሮ ነው። መጀመሪያም የምስኪያ ዙናን በጎ አድራጎት ድርጅት ተቋቋመ። በዛ ድርጅት ውስጥ ብዙ እኔ እንደ አጋጣሚ ሆነው በዚህ ማህበር ውስጥ ለ10 ዓመት ነው በቦርድ ዋና ጸሐፊ ሆኜ ያገለገልኩት።
በ1984 ዓመተ ምህረት ከእግዚአብሔር ዊንድቤሪ ወይንም በክርስትና ስሟ ወለተ መስቀል የተባለች አሜሪካዊ ወደ ባህታዊ ዘንድ ትመጣለች። በቀጨኔ ቤተክርስቲያን አጠገብ መኖሪያ ቤትና ቶዮታ ላንድ ክሩዘር መኪና ገዝታ ለግላቸው ትሰጣቸዋለች። ባህታዊም ያኔ ገና ከዋሻ ሲወጡ በተናገራቸው ቃል መሰረት የተሰጣቸውን ቤትና መኪና ጧሪ ቀባሪ ለሌላቸው አረጋውያን የሚጸልዩበትን የኪዳነ ምህረት ቤተ ጸሎት በማዘጋጀት የተቸገሩትን በመሰብሰብ መርዳታቸውን ተያያዙት።
ገንዘብ ለማሰባሰብ ፈቃድ ማውጣት ያስፈልጋል ተባለ። ጀርመን ሀገር ሄጄ ከጀርመን መንግስት ጠይቄ ፈቃድ አወጣው ማለት ነው። በዛ እርዳታ ማሰባሰብ እንድንችል ማህበሩ እዛ የጀርመን መንግስት ፈቀደልን ማለት ነው። ከዛ ቀጥሎ ወደ አሜሪካ ሄድኩ። አሜሪካ ሄጄ ደግሞ አሜሪካ ፌዴራል መንግስት እዛም ፈቃድ አወጣው ማለት ነው። አሜሪካ ሀገር ኮሚቴ አቋቋምኩ፣ ፈቃድ አወጣው። ከዛ ካናዳ ሄድኩ። የካናዳ መንግስትን ጠየቅኩ፣ ፈቃድ አወጣው። ከዛ በካናዳ፣ በአሜሪካ፣ በጀርመን እንደዚህ እየዞርኩ ኮሚቴ እያቋቋምኩ እርዳታ እያሰባሰብኩ ቦታ ለመግዣ ጥረት እያደረግኩ ሳለ በአጋጣሚ ጃማይካ ሄዳለሁ። ጃማይካ ስሄድ የቦብ ማርሊ ልጅ ሮሃን ማርሊ አገኘዋለሁ። የእሱ ሚስት ደግሞ ሎረን ሂል ትባላለች። በሀገሩ ቴሌቪዥንም በመድረክም በቤተክርስቲያንም በሁሉ በማስተማር በርካታ ጃማይካዎች ሲጠመቁ እሷም አብራ ተጠመቀች እና ፍቅርተ ኢየሱስ ተባለች እሷ።
በአብ በወልድ በመንፈስ ቅዱስ ስም ይህንን እምነት ተቀብላችኋል።
You have received this faith, this belief in the name of the Father, Son, and the Holy Spirit.
የቦብ ማርሊ እናት እነ ሮለን ሂል ከነ አባቷ፣ እነ ሮሃን ማርሊ፣ ሌሎች ሕግ አዋቂዎች፣ የአሜሪካ ምክር ቤት የነበሩ ትልልቅ ሰዎች 20 ፈረንጅ ይዤ መጣሁ ማለት ነው ኢትዮጵያ ውስጥ።
የሬጌ ሙዚቃ አቀንቃኝ ሎረን ሂልስ ከነ ቤተሰቦቿ ይዘው ኢትዮጵያን ካስጎበኙ በኋላ በወቅቱ በድርቅ ለተጎዱ ሰዎች የሚሆን የገንዘብ እርዳታ አበረከተች። በሸዋሮቢትና በዝዋይ ለሚገኙ ችግረኞች በባህታዊ ገብረ መስቀልና በማህበሩ የስራ አመራር ቦርድ አማካኝነት በቦታው ተገኝተው እርዳታውን አድለዋል።
ስንዴ፣ በቆሎ በእነሱ ገንዘብ ገዝተን የተራበውን ሕዝብ ምላሽ ሰጥተናል። ለነሱ ምስጋና አቅርበናል። ህፃናቶቹን በክራይ ቤት ነው የማኖረው። እነዚ አረጋውያን ደግሞ በዚህ በጠባብ ቤት ነው የማኖረው። ብዙ መርዳት ስችል እንደዚህ ሆኛለሁ ምናምን ስላቸው እኛ እንገዛለን አሉ ቦታውን። ከዛ ፈልግና ንገረን አሉኝ። ፈለግ እዚህ መድኃኔ ዓለም በታች በኩል 721 ካሪ መሬት ቤት ያለበት አገኘው።
ከዛ ገዙልኝ እነሱ ማለት ነው።
በድርጅታቸው ለሚገኙ ህፃናት የሚያድጉበት አረጋውያኑም የሚጦሩበት ቤት ከነሙሉ ቁሳቁስ ገዝተው አስረክበዋል።
ክሊኒኩን እቃ የሚያስፈልገውን አሟሉልን። ከዛ የተገዛው ቤት አረጋውያኖቹ ህፃናቶቹ እዛ የተገዛው ቤት ገቡ። ትልቁ ቤት አብሮ የተገዛው ለአረጋዊ ሆነ፣ ለህፃናቶቹ ደግሞ ሌላ አዘጋጀን። ቢሮውም ማዕከል ሆነ።
በልሳነ ተዋህዶ ዘኦርቶዶክስ 148ኛ እትም ላይ እንደሰፈረው ከቀጨኔ ደብረ ሰላም መድኃኔዓለም ቤተክርስቲያን ዝቅ ብሎ በቤት ቁጥር 743 የሚገኘው ጽሕፈት ቤት የአልጋ ቁራኛና ህመምተኛ አረጋውያንን፣ እናት አባት የሞቱባቸውን ህጻናት፣ በኤችአይቪ ኤድስ በሽታ ተይዘው የተቸገሩትን በመርዳት እንዲሁም በየመንገዱ የወደቁ ህጻናትን እያነሱ በማሳደግና በማስተማር ሰፊ ሀገራዊ ስራ በማከናወን ላይ ናቸው ሲል አስፍሯል። ልሳነ ተዋህዶ ዘኦርቶዶክስ መጽሔት በቅድስት ስላሴና በቅዱስ ጳውሎስ መንፈሳዊ ኮሌጆች ቀሳውስትና ዲያቆናት አሰልጥነው ለስብከተ ወንጌል ዝግጁ እንዲሆኑ ሙሉ የትምህርት ወጫቸውን በመሸፈን ማስመረቃቸውን በመንበረ ፓትርያርክ ስብከተ ወንጌል መምሪያ ስር ሆነው ለኦርቶዶክስ ተዋህዶ ቤተክርስቲያን ሐዋርያዊ ተልዕኮ መሳካት በየቀኑ የሚያደርጉት አስተዋጽኦ ከፍተኛ ነው ሲል ይገልጻቸዋል።
ገንዘብ በማጣት ምክንያት እውቀቱን እየፈለጉ መማር እየፈለጉ ገንዘብ የሌላቸው ብዙ ሊቃውንቶች ቀርተዋል። ይህንን መቅረፍ ችለዋል ማለት ነው።
ሃይማኖት እውቀት ማስፋፊያ ማህበር አስተምሮ በ2007 ትምህርቴን ጀምሬ በ2009 ራሱ ሁሉን ነገር ወጪውን ደግሶ ምርቃኑን ሁሉን አስተምሮኝ አስመርቆኝ አሁንም በዚያው በሃይማኖት እውቀት ማስፋፊያ አገልግሎቴን እየሰጠው ስብከትም እየሰበኩ አለው።
ምስካየ ኅዙናን 6 ኪሎ መድኃኔዓለም ገዳም ኮርስ ለአንድ ዓመት አስተማሩኝ። ከዛም በኋላ ደብረ ሊባኖስ እንደዚሁ ተምሬ ቅኔ እንድማር አደረጉኝ። ያንን ተምሬ እንደጨረስኩ ወደ ቤተሰቤ ሄጄ ሀገሬን አስተማርኩኝ።
እናንተው በተደረገው ነገር የ3 ዓመት አስተምራችሁኝ ዛሬ ለዚህ ለምርቃን ደርሼ ደስ ብሎኛል። እንኳን ደስ አላችሁ።
እኔ እንግዳው ከተነገረ ለምስክርነት ያህል ነው የቆምኩት እንጂ ያው ታውቁናላችሁ፣ እናንተው አገልጋይ ነኝ።
ሊቀ ትጉሃን ባህታዊ ገብረ መስቀል ኃይለ መስቀል በአንድ ወቅት 208 ሕዝበ ክርስቲያንን በማስከተል በሰሜን ሸዋ በሞረትና ጅሩ ወረዳ ወደሚገኘው ወደ ደብረ ብስራት ዜና ማርቆስ ገዳም ተጉዘው ታላቅ ጸሎተ ምህላ አከናውነው ነበር።
ወደ ገዳሙ ስንሄድ ተሰበሰቡና እነሱ ረጅም ጸሎት አድርገው ባካችሁ ዜና ማርቆስን በከተማ አስተዋውቁት፣ ብዙ ሰው ይድናል፣ ብዙ ሰው ይፈወሳል፣ እኛም በሰላም እንኖራለን፣ እርዳታ እናገኛለን ብለው ነገሩ።
በዚህም ጊዜ ወደ መነኮሳት መኖሪያ ገዳም በመሄድ በጣም የደከሙ የ100 ዓመትና የ80 ዓመት ዕድሜ ያላቸውን ከ108 በላይ ደካማ አረጋውያንን ሲጎበኙ አረጋውያኑ የሚጠጡት፣ የሚበሉት፣ የሚለብሱት እንደሌላቸው አስተዋሉ።
ለምን ወፍጮ አንተክልላቸው? ለነሱ ገቢ ይሆናል፣ ለህዝቡ ደግሞ እዛ ከመውጣት ያርፋል። ለምን ወፍጮ አንተክልም የሚል ሐሳብ። ሁለተኛ ነገር ደግሞ ትልቅ ተራራ አለ፣ ገደል አለ። በዛ ገደል ላይ ስርጥ ወርደው ነው ውሃ የሚቀዱ መነኮሳቱ። እዛው ይወድቃሉ፣ እንስራው ይሰበርባቸዋል፣ ገደል የሚወድቋሉ። ብዙ ችግር ነበረባቸው።
ውሃ ገዳም ድረስ አምጡልን አሉ። እርዳታ በመጠየቅ ገንዘብ አግኝተን የውሃ ሞተርና ፖምፓ ገዝተን በዜና ማርቆስ ህብረተሰብ ውሃ እንዲያገኝ ባልናቸው ቦታ ተተክሎ ከዛ ገደል ውስጥ በቧንቧ በፓምፕ እየተገፋ ውሃ እንዲያገኙ አድርገናል።
12 ጥማድ በሬ ገዛሁላቸው። እነኛም ቦሮች ገዛው እንዲያርሱ መሬታቸውን አደረግ። ከዛ ወፍጮ ሁለት ወፍጮ እዛው ደጅ ዜና ማርቆስ ደጅ ተከል።
ይሄ አንድ ትልቅ የስራ ውጤት ነበረ። ለምን ያ በፊት ይሰፈርላቸው የነበረውን እንትን ትተው ዛሬ በእርሻ ሰብል ራሳቸውን ችለው መተዳደር ጀመሩ።
አሁንም ገዳሙ ራሱን ችሎ እስካሁን ድረስ በሰላም ይገኛሉ።
በዚህ ጊዜ ባህታዊ ገብረ መስቀል ኃይለ መስቀል ከወንጌል ማስተማሩ ጎን ለጎን የበጎ አድራጎት ስራቸውን በመስራት ላይ ሳሉ በድንገት ታሰሩ።
በጎ ነገር ሲሰራ ክፋት እንትን ተቃራኒ አይጠፋም። የበጎ ነገር ተቃራኒ ብዙ ነው ምንጊዜም በሆነ። እንደውም ይሄ ማህበር በልዩ አይን ነበር የሚታየው። የአማራ ማህበር ነው፣ የማዕድ ማህበር ነው ምናምን እየተባለ የፖለቲካ ድርጅት እየመሰላቸው ሰላይ ሁሉ በየቀኑ ይመጣ ነበር እዚህ ቤት። በየቀኑ ነው የሚታሰሩት። በቃ መታሰር ነው፣ መፈታት ነው፣ መታሰር ነው። ግን የተገኘባቸው አንድም ወንጀል የለም።
ሊቀ ትጉሃን ባህታዊ ገብረ መስቀል ኃይለ መስቀል በተለያዩ ጊዜያት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት መሰረት የተደነገጉትን ሰባቱን አጽዋማት ምክንያት በማድረግ በተለያዩ አህጉረ ስብከት ለሚገኙ ገዳማትና አድባራት ቦታቸው ድረስ በመሄድ ወንጌልን በማስተማር፣ ለመለኮሳት ቀለብ የሚሆን ሽምብራና አልባሳትን በማዘጋጀት፣ ለገዳማትና አድባራት የሚያስፈልጋቸውን የነዋየ ቅዱሳት በማሟላት፣ ከዚህ በተጨማሪ ለበርካታ ገጠር ቤተ ክርስቲያናትና ገዳማት ፈጥኖ በመድረስ በርካታ ስራዎች እንደሰሩ በሰነድ የተደገፉ መረጃዎች ያሳያሉ።
ቤተ ክርስቲያንን መርዳት የጀመርነው በዚህ ማህበር ነው። ቤተ ክርስቲያን ንዋየ ቅድሳት፣ ጧፍ፣ ዕጣኑ መስራት፣ ማደስ እንደዚህ የጀመርነው በዚህ ማህበር ነው። ደብረ ብርሃንም ትልቅ ማህበር አለ። የገጠር ቤተክርስቲያን መርጃ እንዲያውም እስከ ፓትርያርክ ደርሶ አሁን የገጠር ቤተክርስቲያን መርጃ ወደ ምጽዋት ሁሉ እስከ ማስቀመጥ ደርሷል። ግቡን መጥቷል ሀሳቡ። በገጠር ገንዘብ ችግር ነው። ጉልበት ግን እውቀት ግን ሞልቷል። ከዛ አንድ ህግ አወጣሁ እኔ 40 በ60 የሚል፣ 60% እኔ ለምኜ እረዳችኋለሁ፣ 40% ግን እናንተ ትችላላችሁ። ድንጋይ ለቅማችሁ፣ ሸክም ተሸክማችሁ፣ እንጨት ቆርጣችሁ፣ ቁፋሮ ቆፍራችሁ በዚህ ቤተክርስቲያን መስራት እንችላለን የሚል መመሪያ ወጣሁ።
በጉልበቴ ይሄን ያህል እሰራለሁ የምትሉ መመዝገብ ትችላላችሁ። ሙያ ያላችሁ technician፣ ግንበኛ፣ አናጺ፣ መሐንዲስ፣ አዎ ይሄን ማድረግ እችላለሁ የሚል ሁላችሁ ኑ።
ከሚያከናውኑት የበጎ አድራጎት ስራቸው ጎን ለጎን ለወንጌል አገልግሎት በሚዘዋወሩበት አካባቢ በሰው ሰራሽና በተፈጥሮ አደጋ ምክንያት ፈርሰውና ተጎሳቁለው የሚገኙ የተለያዩ አብያተ ክርስቲያናትንና ገዳማትን በማሳነጽና በማሳደስ ለአገልግሎት እንዲበቁ ማድረጋቸው በጎ ማድረግን ዕለታዊ ተግባራቸው ያደረጉ ባህታዊ ሲል የኢትዮጵያ ኦርቶዶክስ ቤተክርስቲያን ልሳነ ተዋሕዶ መጽሔት እትም ላይ ገልጿቸዋል።
2011 ሐምሌ 28 ድረስ 967 ቤተ ክርስቲያን አስመረቅን ማለት ነው። ይቀጥላል። እግዚአብሔር ከፈቀደ 1200 ቤተ ክርስቲያን ለመስራት እቅዱ አለኝ።
የበጎ አድራጎት ድጋፉ የሚመነጨው ከህብረተሰቡ ነው። በሀገር ውስጥ አባላቶች ወርሃዊ ክፍያ እንዳቅማቸው ይከፍላሉ። ከሀገር ውጪ በአሜሪካ፣ በጀርመን፣ በካናዳ ቅርንጫፍ ጽሕፈት ቤት በመክፈት አባላትን በማዋቀር የድርጅቱን ዓላማ የተረዱ መንግስታዊና መንግስታዊ ያልሆኑ ድርጅቶችም በእግዚአብሔር ስም ለጋሾች ናቸው።
የገንዘቡ ምንጭ የምዕመኑ ሆኖ ማለት ነው።
የአስራት በኩራት ይሄ መጀመሪያው ነው። የእግዚአብሔር ትእዛዝ ነው። እግዚአብሔር ቃል ነው። መፈጸምም ያለበት ነው። በመሆኑም ትምህርቶች ደግሞ ትምህርት ይሰጣሉ። በየጊዜው ትምህርት የሚሰጡት አባቶች ትምህርት ይሰጣሉ። አባታችንም ጠለቅ ባለ ሁኔታ ነው ትምህርት ይሰጡ የነበረው። በዛ መሰረት የጉባኤው አባላት ምእመናን ይሄን በቃ እንደ ቋሚ እንደ መብራትና ውሃ ክፍያ የተለመደ ነው።
ባህታዊ ገብረ መስቀል ኃይለ መስቀል በ1970ዎቹ ጀምሮ የጀመሩት ወንጌልን የማስፋፋትና የበጎ አድራጎት ስራቸው አድጎና ከፍሬ በቅቶ የሃይማኖት እውቀት ማስፋፊያ አገልግሎቱና የበጎ አድራጎቱን ስራ በመለየት ማህበርን በመመስረትና በማቋቋም የሃይማኖት ተግባሩን እያከናወኑት ይገኛሉ።
ሁለት ማህበር ነው እዚህ ግቢ ውስጥ ያለው።
አንዱ ቤዛ ብዙኃን ነው። ሁለተኛው የሃይማኖት እውቀት ማስፋፊያ ማህበር ነው።
በሰላማዊ ፍቅር የክርስቶስ ቤተሰቦች የተጀመረው ማህበር የሃይማኖት እውቀት ማስፋፊያ ማህበር ሆኖ ሕጋዊ እውቅና አግኝቶ የሃይማኖት ስራ እየሰራ ይገኛል።
ራእዩ የክርስትና እምነት ተከታዮችን መጽሐፍ ቅዱስን በማስተማርና በመቻቻል፣ በመከባበር፣ በፍቅር ሰው እንዲኖር ነው ዋናው ራእዩ ማለት ነው።
የሃይማኖት እውቀት ማስፋፊያ ማህበር የሚያስተምራቸው መምህራነ ወንጌል አሉ። እነዚህም ከ45 እስከ 50 የሚደርሱ መምህራነ ወንጌል እንደዚሁ በየወሩ በሰዋስው እና በስላሴ እንትን መንፈሳዊ ኮሌጅ ትምህርት እንዲያገኙ በማድረግ ሰፊ የሆነ አገልግሎት እየሰጠ ያለበት ሁኔታ አለ።
የሃይማኖት ስራው ይመለከተኛል የሚሉ ሁሉም የሃይማኖቱን ስራ እንዲደግፉ፣ እንዲያዩት፣ እንዲመለከቱት፣ እንዲከተሉት ጥሪዬን አስተላልፋለሁ።
አሁንም ፍኖተ አብርሃም የብዙሃን በጎ አድራጎት ማህበርን መስርተውና አቋቁመው በቤት ለቤት ድጋፍና እንክብካቤ በመስጠት በርካታ አልጋ ቁራኛ ህመምተኞችና አረጋውያን እናት አባት የሞተባቸው ህጻናትን በመርዳት ላይ ይገኛሉ።
ፍኖተ አብርሃም ማለት የአብርሃም መንገድ፣ የብዙሃን አባት ማለት ነው። የአብርሃም መንገድ ነው። የብዙሃን ደግሞ ማለት የብዙሃን አባት፣ እንደ ሰማይ ከዋክብት እንደ ባህር አሸዋ ወገንን አበዘዋለሁ እባርክሃለሁ ብሎታል አብርሃም። ስለዚህ የብዙሃን አባት ማለት ነው።
በዚህ የበጎ አድራጎት ስራቸውም ከቤተ ክህነት፣ መንግስታዊ ከሆኑና መንግስታዊ ካልሆኑ ድርጅቶች፣ ከሌሎችም በሺዎች የሚቆጠሩ የምስክር ወረቀቶች፣ የተለያዩ ሽልማቶች ተችረዋቸዋል።
ደግሞ እንዲህ ይላል፣ እምነት ያለው ስራ ግን የሌለው ሰው እምነቱ የሞተ ነው ይላል። ስለዚህ በዚህ በመካነ ሕዙናን በአሁኑ ፍኖተ አብርሃም የቀጠለውን ማህበር በገንዘብ፣ በማተሪያል፣ በጉልበት፣ በእውቀት አብሮን ሊሰራ የሚችል ተመሳሳይ ድርጅትም ካለ ከኛ ጋር በህብረት በአንድነት ብንሰራ ደስ ይለኛል። በመላው ዓለም ካለው ሕዝብ ጋር በታማኝነትና በቅንነት አብረን መስራት እንፈልጋለን። ለዚህም ጥሪዬን አስተላልፋለሁ።
ባህታዊ ገብረ መስቀል የትኛውም ሃይማኖታዊ የሚሆን በጎ አድራጎት ስራ ሲተገብሩ ፈቃድን በመጠየቅና ሕግን በማክበር ነው። እግዚአብሔር አምላክ እንደ ባህታዊ ገብረ መስቀል ኃይለ መስቀል ሁሉ ለሁላችንም ለጋሽ እጆችን ያድለን።